የቢሾፍቱ ከተማ የቱሪስት መዳረሻ እንደመሆኗ መጠን ከዚህ በፊት የነበረው የከተማዋ ንጽህና እምብዛም ያልነበረና ፌስታሎች፣ ፕላስቲኮችና ሌሎችም የደረቅ ቆሻሻ አይነቶች በብዛት የሚገኝባት ከተማ ነበረች። የከተማ አስተዳደሩ ይህን ችግር ለመፍታት በሚል ከ200 በላይ ማህበራትን በከተማ ጽዳትና ውበት በማደራጀት እንዲሰሩ አድርጓል። ከእነዚህ መካከል ቆሻሻን ከከተማው በመሰብሰብ የተፈጥሮ ማዳበሪያን የሚያመርተው የአሃዊ ቦሩ ማህበር አንዱ ነው። የማህበሩ ሊቀመንበር አቶ ሲሳይ ነገደ የተፈጥሮ ማዳበሪያውን ለገበያ በማቅረብ አባላቱ ተጠቃሚ እየሆኑ ነው ብለዋል።
በቃ ይሄ ቆሻሻ እኮ ይሄ ቆሻሻ ሀብት ነው፣ እውነትም ሀብት ነው። ገብተን ስንሰራ ቆሻሻ ውስጥ ብዙ ነገሮች አሉ። Recycle የሚሆኑ አሉ፣ reused የሚሆኑ አሉ፣ ቀንድ ለቀንድ አጥንቶች አሉ፣ ብረት በብረት፣ ሃይላንዶችን ለብቻ ሰብስበው ፋብሪካዎች፣ የተለያየ ድርጅቶች መጥተው ከኛ ጋር ከመዘጋጃ ቤቱ ጋር ውል ተደራርገው ያው ከኛ ላይ ይገዛሉ። ይሄ አሁን income የማስገኛ መንገድ ነው።
በቢሾፍቱ አየር ኃይል በቴክኒሻንነት ሲያገለግሉ ቆይተው በጡረታ የተሰናበቱት አቶ ጉልማ ፈይሳም የማህበሩ አባል ናቸው።
ይሄ ቆሻሻ ደግሞ በየቦታው ተጥሎ ነው የነበረው። ይህን ቆሻሻ ለምን ወደ ምርት ወይም ወደ ገንዘብ አንቀይርም በሚል የተወሰኑ ጓደኞቼ ጋር ተነጋግረን ይሄን ነገር ለመስራት ወደዚህ ገባን፣ ወደ ኮምፖስት መስራት። ስራው ጥሩ ነው፣ እየሰራን ነው። ሰው እስካለ ድረስ waste ቆሻሻ ይኖር። ይሄን ወደዚህ አምጥተን ለገበያ አውለን እኛም እየተጠቀምንበት ጥሩ እየሰራን ነው። አሁን ምርትም ይኸው እንደምታዩት አለን። ጥሩ ነው። ብቻ ገበያው አሁንም አልለመደም፣ ሰው አልለመደው እና የአካባቢው ሰው ይሁን እንደ ሀገርም በኮምፖስት የመጠቀም awareness ኡ ወይም ልምዱ የለም።
የቢሾፍቱ ከተማ ከንቲባ አለም ፀሐይ ሽፈራው የማህበሩን የማምረት አቅም በማሳደግ የከተማውን ንጽህና ከመጠበቅ ባለፈ ሰፊ የስራ ዕድል ለመፍጠር መታቀዱን ተናግረዋል።
እንሄድበታለን። ፈላጊ ከመጣ ምርትክ በደንብ መኖር መቻል አለበት። የያዝነው እቅድ ምናልባት ቆሻሻዎችንም የከተማችንን ብቻ ሳይሆን የጎረቤት ከተሞችንም ወደዚህ አምጥተን እንዴት ወደ process ውስጥ አስገብተን እንሄድበታለን። ፈላጊ ከመጣ ምርትክ በደንብ መኖር መቻል አለበት። ምርቱን ለማምረት በቂ የሆነ ማሽነሪዎች መኖር ነበረበት። አሁን almost ማሽነሪዎች ተገኝተዋል። በሙሉ አቅም ማምረት እንችላለን። ዙሪያ የአዳ ወረዳዎች ሰፊ አርሶ አደሮች አሉ። ያንን አሳይተን ወደ አርሶ አደር ውስጥ እንዴት ማስገባት እንችላለን የሚለውን ነገር በ2013 የያዝነው እቅዶች አሉ። ሌላ ደግሞ ምርታችን እየጨመረ በመጣ ቁጥር ሰፊ ከተማዎች greenery ጋር ተያይዞ የሚፈልጉት ይህንን ኮምፖስት ይፈለጋል። ወሳኝም ስለሆነ ጠቃሚም ስለሆነ በዛ አቅም ልክ እንዴት አስተዋውቀን ለሌላው ከተማ ደግሞ ማዳረስ መቻል አለብን የሚለውን ነገር 2013 ውስጥ ስለያዝን እቅድ በስፋት እንሄድበታለን የሚል እምነት አለኝ።